ከዛ በተጨማሪ ደግሞ በጣም ሰው ሁሉ ሊሰማው የሚገባው አስገራሚ ታሪክ ይዘናል።
አዎ፣
ወቅታዊ ሁሌም ደግሞ
በርካታ አድማጮች ደውለው በስልኮቻችን ቀርጸን ያስቀመጥናቸው ያስቀረናቸው ድምጾች አሉ።
አዎ።
ስሜ ማራማዊት እባላለሁኝ። የምደውለው ደግሞ ከአዲስ አበባ ነው። በጣም ፕሮግራማችሁን በጣም ነው የማዳምጠው። የምታቀርቡት ነገር በጣም ደስ ይላል እና ፈቃደኛ ከሆንክ ደግሞ የማፊን ስልክ text ብታደርግልኝ ደስ ይለኛል። ማለትም እህቴ የእሷን አይነት ታሪክ ነበራት እና ግን እሷ እህቴ አሁን በህይወት የለችም። ግን በቃ ለማፊ ጥሩ እህት መሆን ፈልጋለሁ እኔ ማለት ነው። Text ብታደርግልኝ ታውቃለህ፣ እህቴ እንደሱ አይነት ልክ እንደ ማፊ ማለት ነው ታሪክ ነበራት። እህቴ ያው ራሷን አጥፍታለች። እኔና እሷ መንታ ነበርን እና በቃ አመት ሲመጣ 2005 ላይ ነው ራሷን ያጠፋችው እና በጣም በጣም ማዝንበት ነገር ቢኖር እሱ ነው። እና ለማፊ ደግሞ በጣም ጥሩ እህት መሆን ፈልጋለሁኝ እኔ ማለት ነው። ስልኳን text ብታደርግልኝ እና ፕሮግራማችሁን በጣም ነው የምወደው። በጣም በቃ እግዚአብሔር ከዚህ በላይ እንድትሰሩ ይርዳችሁ።
አሁን ወደ ዛሬ የፍቅር ታሪክ የምናልፍበት ሰዓት ላይ ያኮበከብን እንገኛለን።
አዎ፣ የዛሬው ፍቅር ታሪክ ለየት የሚያደርገው አጭር ነው። 15 ደቂቃዎች ያህል ነው ቆይታ የሚያደርገው። በ15 ደቂቃዎች ውስጥ ግን አድማጮች በጣም ብዙ ነገሮች ያገኛሉ ብዬ ነው ተስፋ የማደርገው። አንድ ልጅ ናት አጭር የጽሁፍ መልእክት የላከችልን። ራሴን ላጠፋ ነው። ራሴን ከማጥፋቴ በፊት ግን ቶሎ ብላችሁ ደውሉልኝ፣ ካልሆነ በቃ ራሴን አጠፋለሁ እና text ኡን አነበብነው። በጣም ነበር የደነገጥነው በወቅቱ ማለት ነው። ቆይተን ነበር ግን ዘግይተን ነበር። ደወልንላት። ስንደውልላት ምንድን ነው ያለችው? በጣም ተናድጄባችኋለሁ ስለዘገያችሁ፣ ለምንድን ነው እስከሆነ ያልኩት አለች። ግን ያው እንደምታውቀው በጣም ብዙ text ኦች ነው የሚገቡት፣ በመቶዎች የሚቆጠሩ ስለሆኑ እነዛን ነገሮች እየፈለግን ነበር። ቆየት ብለን በሶስተኛው በአራተኛው ቀን ነበር ያየነው። ራሷን ሳታጠፋም ደስ ብሎናል፣ አግኝተናታል። እኛ ስቱዲዮ መጣች። ወጣት ናት፣ ገና 19 ዓመቷ ነው። በጣም በጣም የሚገርም ነው። መልከ መልካም ልጅ ናት። ከዛ በኋላ የምታጫውተን ታሪክ ይኖራል ምን እንደሆነ እንግዲህ ደግሞ ያው ከታሪኩ የምንሰማው ይሆናል ማለት ነው።
አዎ፣ ቀደም ሲል ከአንዳንድ አድማጮችም የሰማነው ጉዳይ ነበረ። በይበልጥ የማፊ የፍቅር ታሪክ ከተሰማ በኋላ አንድ አድማጭ ማራማዊት የተባለች የሳሪስ አድማጫችን የሰጠችው አስተያየት ነበረ። ቀጥታ ታሪክን ከመስማት ባለፈ አንዳንዴ ታሪክን ስትሰማ ምን ይገጥመሃል መሰል አብይ፣ እዛ ታሪኩ ለተፈጠረለት ሰው ታዝናለህ። ግን ሌላ ስሜቱ ምን እንደሆነ ታውቃለህ። ይሄ ታሪክ በእኔስ ቢሆን የሚል ደግሞ ሌላ ፍራቻ አለና ሁለት አይነት ስሜት ነው የምታስተናግደው። ለዛ ሰው ታዝናለህ፣ ወደ ራስ ስሜት ታመጣዋለህ። እና አንዳንዴ ይሄ ነው መሆን ያለበትም። አድማጮች ብዙ ነገር ሊማሩበት ይገባል። እንደገና ደግሞ ለዛ ሰው ደግሞ የሚሰማቸው ስሜትም ቀደም ሲል የጠቀስኩልህ አድማጫችን ወደ የራሷን የእህቷን ታሪክ ስትነግረን ነበር። እንደዚህ አይነት ታሪክ ገጥሟት ማለት ነውና በርካታ አድማጮችም እንግዲህ አንዳንዴ ከሰውም ታሪክ የምትማራቸው በርካታ ጉዳዮች ይኖራሉ። በደንብ እንዲያደምጡ ነው የምንጠይቀው።
ለ15 ደቂቃዎች ቆይታ የሚያደርግ የወጣቷን ታሪክ ሰምተን እንመለሳለን።
ስሜ ሊያ ይባላል። ከዚህ በኋላ የማካፍላችሁ የራሴን ታሪክ ነው። ከቤተሰቤ ስጀምር ከእናትና ከአባቴ ጋር ነበር የምኖረው እና በጣም ጥሩ የሆነ አስተዳደግ ነበረኝ ምናምን። የሆነ ሰዓት ላይ እናትና አባቴ ተለያዩ። ከተለያዩ በኋላ እኔ አባቴ መርጬ ከአባቴ ጋር መኖር ጀመርኩኝ። ከእኔ በታች ሁለት ታናናሽ ወንድምና አንድ ወንድና አንድ ሴት አሉ። ልክ በቃ ከአባቴ ጋር መሄድ ስጀምር የሆነ ነጻነት ነገር አለ፣ ትንሽ ለቀቅ እያለ መጣ። ጠዋት ወጥቶ ማታ ነው የሚገባው ምናምን እና እዛ ስሄድ ፍቅር ምናምን አላውቅም ነበር ከዛ በፊት። ፍቅር ያዘኝ፣ በቃ ሰው ወደድኩ ማለት ነው። ሰው ወደድኩ ስል ለመጀመሪያ ጊዜ እንደዛ አይነት አስተሳሰብ የለኝም ምናምን፣ ገና ሌላ ሰፈር ከመሄዴ ፍቅር ጀመርኩ። በአጋጣሚ ነው ግቢ ውስጥ ገና ከመግባታችን የሆነ አዲስ ዓመት ነበርና እኛ ክረምት አካባቢ ነው የገባነው። ከዛ የሆነ ዝግጅት ነበርና ወንበር ሁሉም ጋር ሁሉም ተቀምጠው ወንበር ጠበበ። ከዛ እኔም አጋጣሚ እሱ ልጃቸው ደስ ብሎኝ ነበር ከዛ በፊት እሱ አጠገብ ተቀመጥኩኝና በዛው ማውራት ጀመርን ምናምን ተቀራረብን። ከዛ አባቴ እንደዛ ጠዋት ወጥቶ ማታ እየገባ በጣም አያምነኝም። እኔ ሌላ አይነት ግንኙነት የለኝም። በቃ normal እወደዋለሁ፣ እሱም ይወደኛል እና ሌላ አይነት ግንኙነት ሳይኖረኝ አያምነኝም ጭራሽ ማለት ነው። ተልኬ ራሱ ከቆየሁ ሌላ ነገር ነው የሚያስበው። እና የሆነ ሰዓት ላይ ፊልም ምናምን ገባለሁ ብዙ ጊዜ ከጓደኞቼ ጋር ገብቼ የ10 ሰዓቱን ልገባ ሄድኩኝና አጋጣሚ ሰዓቱ ሲያልፍ የ12 ሰዓቱን ገባ። ከዛ ቤት ወደ 3 ሰዓት አካባቢ ምናምን ስደርስ ሌላ ነገር አድርጌ የመጣው መሰለኝ። አሁን ለምሳሌ ሰው ሲታመም ምናምን ነው ሆስፒታል የሚሄደው። እኔ የሆነ ቦታ ሄጄ ካመሸሁኝ በቃ የሆነ ሌላ ሴክስ ምናምን አድርጌ የመጣው ይመስለውና guard ወጥቶ ምናምን ሆስፒታል ሄዳለሁ ለማሳየት ማለት ነው። አያምነኝም ይሄን ያህል። እዛ የሆነ ሰዓት ላይ በቃ አባቴ ለእኔ እንደ ጓደኛዬ ነው። እናቴን ጠልቻት አይደለም አባቴን የመረጥኩት፣ ግን በጣም የምቀርበው ደግሞ አባቴ ነው። ከዛ ነገሮች እየተቀየሩ መጡ። አባቴ ለእኔ ያለው ፍቅር እየቀነሰ መጣ ምናምን፣ ቤት ውስጥ ሄዳ ያመጣል ምናምን፣ በቃ የሆነ አስተዳደግ የማይሆን ነገር አለ አይደል? ከዛ የሆነ ሰዓት ላይ በቃ ሴት ትመጣለች፣ ትሄዳለች፣ ይመጣሉ፣ ይሄዳሉ። አንድ ላይ ሳይሆን የተለያዩ ሴቶች ማለት ነው። ያ የለመድኩት ፍቅርና እዚህ መጥቼ የማየው ነገር አንድ እያልሆነልኝ መጣ። እዛ የሆነ ነገር ሲሆን በቃ እሱ ጋር ሄጄ ነው እንደዚህ እንደዚህ ብዬ እነግረዋለሁ ምናምን፣ አብሬው ሆኜ ትንሽ ያጽናናኛል ምናምን። ከሆነ ሰዓት በኋላ ለምን እናትና አባቴን አላስታርቃቸውም ብዬ አሰብኩኝ። እንደዚህ ከሚሆን መጀመሪያ ለማስታረቅ ደግሞ የተጣሉበትን ምክንያት ነው ማወቅ ያለብኝ። ስለዛ ብዬ እንትን ስል በማዘር HIV ስላለባት እሱ ስለሌለበት እንደተለያዩ ነገረኝ። እንዴት አይኖርበትም እሷ ኑሮባት እሱ እንዴት አይኖርበትም ብዬ ሳስብ የኔ ደም ስለማይቃ አላመንኩትም። እኔ ማለት ስለሚጨቃጨቁ ምናምን በጭቅጭቅ ምናምን መሆኑ እንጂ የማውቀው በእንደዚህ አይነት ነገር መሆኑን አላውቅም ነበር። ከዛ ሂደን ተመርመር አልኩትና ሲመረመር ትክክል ነው፣ እሱ የለበትም ማዘሬ ስላለባት ነው የተለያዩት። ከዛ ይሄን አወቅኩኝ። በቃ ከዛን ቀን በኋላ እኔ የሴክስ ግንኙነት አሁንም የለኝም ከዛ ልጅ ጋር ማለት ነው። እሺ ብዬ እኔ ደግሞ መመርመር ፈለኩኝ። ለምን አልመረመርም አልኩኝና ስመረመር ቫይረሱ በደሜ ውስጥ ይገኛል። ከዛ ለአባቴ ነገርኩት። ስነግረው የትም ስትንዘላዘይ ምናምን የእውነት አምሽቼ ማለት ነው 3 ሰዓት ማለት እኔ እንጃ፣ በእርግጥ መሽቶ ሊሆን ይችላል፣ ግን እኔ ፊልም አይቼ እንደዚህ አይነት ነገር ጭራሽ አስተሳሰቡም የለኝም፣ እሱም አያስበውም ልጁም ማለት ነው። ከዛ እንደዛ ሲቆይ እንደዛ ሲሆን በቃ አሁንም እንደዚህ አድርገሽ ነው ሲባል ልመርመር አልኩኝ። የሆነች ቤት የምትባል አክስት ያለች እና በጣም ነው የምወዳት እሷን። እንዲህ እንዲህ ብዬ ስነግራት ለማመን እኮ ማየት ነው፣ ስለዚህ ለምን አትመረመርም እንደዛ አለች። እንደዚህ ሲመረመር አሁንም እኔ ሴክስ አላደረኩም፣ ይሄ ነገር ከየት ነው የመጣው ተባለ። በቃ የዛኔ እኔ ራሴን ጠላው በጣም በጣም ከሚገባው በላይ። እኔ የሆነ ዘልዬ ወይ የሆነ ነገር ከጥንቃቄ ጉድለት ወይ የሆነ ነገር ሆኜ ቢሆን በራሴ ጥፋት ስለሆነ ራሴ ያመጣሁት ነው ብዬ ዝም እላለሁ። ከዛ የሆነ ሰዓት ላይ እናቴ ሰራተኛ ነበረ፣ ግን ሰራተኞች ልክ ልትወስድ ስትል ይሄዳሉ ምናምን እና እናቴን ማሳረሳት እኔ ነበርኩኝ። ይሄ ደም ጨርቅ ምናምን እናት ናት። እናት እስከሆነች ድረስ እንደዚህ በሽታ ምናምን ብለህ አታስብም። አጥባለሁ፣ እናቴን አሳርሳታለሁ ምናምን። ከዛ በቃ ይሄ ሆነና እሷም እንዲህ ሲነገራት አላመነችም ነበር። ማለት የትም እዛ አንተ ጋር ከወሰድካት በኋላ አንተ አበላሽታት ነው። እኔ ምንም ከማንም ጋር ሴክስ አላደረኩም። እሱም አዎ እንደዚህ እንደዚህ ሐኪም ቤት ሄደን ነበር ምናምን ብሎ ነገራት። ከዛ በኋላ ለሱ ለጓደኛዬ እንዴት ብዬ ልንገረው? ዝም ብዬ ግን እንደዚህ አንዳንድ ይሄ ቀበሌ ምናምን ቲያትር ምናምን ሞካክር ነበር። በዛ ሰዓት ላይ የሆነ ጊዜ ለምንድን እንደዚህ ማስበው እኔ ጠንካራ መሆን እችላለሁ ብዬ አሰብኩኝ። ማለት ራሴን በማወቄ ደስተኛ ሆንኩኝ። ከዛ የሆነ ጊዜ ደግሞ ከእሱ ጋር እንዴት አይነት ሌላ ግንኙነት ማድረግ አልችልም፣ በምን አይነት መልኩ ደግሞ መራቅ አለብኝ ብዬ አሰብኩ። ሌላ ጓደኛዬ ላስተዋውቀው፣ ከሌላ ሰው ጋር መቀራረብ አለበት። አመለካከቱን ስጠይቀው በቃ የሆነ የወረደ አመለካከት ነው ያለው። ዝም ብዬ እንደዚህ ጓደኛ ምናምን እንደዚህ ይዞ እንዲህ ቢኖርባትስ ምናምን እንዲህ ምናምን እንዴት ህይወቴን ወደ እሳት ከታለሁ ምናምን። ከዛ እንደዚህ እያለኝ ቆየንና የሆነ ቀን ፊልም ልናይ ከእሱ ጋር እንዲሁ ስንወጣ የ10 ሰዓቱን ለማየት ሌላ ጊዜ 9 ሰዓት ምናምን ነው የምንወጣው። ከዛ በቃ ዛሬ ምሳ ልጋብዝሽ ምናምን አለኝና እሺ ብለን እሺ ብዬ ወጣሁ ከቤት ማለት ነው። እሺ ብዬ ስወጣ እስከዛ ሻይ ቡና እንበል አለኝ። እሺ ብዬ ጉዳር መጠጣት ጀመረ። ከዛ እየጠጣሁ እየጠጣሁ እኔ ምን እንደሆነ አላውቅም። እኔ አንድ ሙሉ ጠርሙስ ብቻዬን ጨርሼ አላውቅም። እሱን ጠጥቼ ሁለተኛ ደገምኩኝ፣ ትልቁን ማለት ነው። ከዛ ስደግም ራሴን አላውቅም ነበረ። እኔ ለሱ ማለት ነው ለማንም ሰው ጥሩ ነኝ ነው የሚለው፣ ግን እኔ በቃ መልካም ነገር ነው ያደረኩለት። ከዛ በፊት ሴት አያውቅም ነበር እሱም ማለት ነው። እቤት ላስቤዛ ብር ከተሰጠኝ የቀነስኩኝ ለሱ አንዳንድ ነገር ገዛለታለሁ፣ ራሱ እንዲጠብቅ ፈልጋለሁ። ከዛ በፊት ማለት ይኑርም አይኑርም ራስን ማጽዳት ግድ ነው አይደለ?
በቃ ራሱን አይጠብቅም ነበር ምናምን። የኔ ስለሆነ እኔ ከማንም በላይ በልጦ እንዲታይ ነበር የምፈልገው። ከዛ ያንን ብዙ ነገር አድርጌ እንደዚህ አልነገርኩትም።
እንዳለብሽ ነው ነግረሽው ነበር?
ከኔ ጋር ምንም አይነት ግንኙነት እንዲያደርግ አልፈልግም። ቀስ በቀስ ብዬ መራቅ አለብኝ። ከናካቴው ከራቁት የሆነ ነገር feel ሊያደርግ ይችላል ብዬ አስቤ ነው። ከዛ ያው እንደዛ ሲያለን የሆነ ከዛ ጉደሩን ከጠጣው በኋላ ስነሳ bedroom ውስጥ ነኝ ያለሁት። ከዛ እሱ የለም አጠገቤ፣ ደውሎልኝ እንደዚህ እንደዚህ ያለኝ ምን ማለት ስለው እኔም እንዳንቺ አይነት ሴት እኔ አልነገርኩትም እንደዚህ አይነት ነገር መኖሩን፣ ከኔ ጋርም ሴክስ እንዲያደርግ አልፈልግም። ጓደኛዬን አስተዋውቂ ወይ ከእሷ ጋር ጓደኛ ሊሆን ምናምን በቃ እኔ እንዲረሳኝ ነበር የምፈልገው። ከዛ እንዳንቺ ሴት እኔንም እንደዛ ስላደረገችኝ እኔም በሴት መለስኩላት ምናምን አለኝ። ማለት አልገባኝም። ለምንድን ነው አማርኛ ማታወሪው? በአማርኛ ማን ነው የሚናገረው? እንዳንቺ አይነት ሴት ናት የኔን ህይወት ያበላሸችው። እኔ ምንም ነገር አላረኩትም። በጣም ጥሩ ነው የማደርግለት ብዙ ጊዜ ማለት ነው። እንደዚህ ሌላ ወንድ አላቅ ምናምን የመጀመሪያ ጊዜ ነው እሱ። ሴክስ ማድረግን ግን አልፈልግም ነበር። አንድ ቀን ደግሞ አፉን አውጥቶ ጠይቆኝ አያውቅም። በዛም ነው አብሬ የሆንኩት። ከዛ እንደዛ ሲለኝ እኔ እንዳለብኝ ሳልነግረው እሱ ግን ሆን ብሎ ለክፋት አስቦ እንደዛ አይነት ነገር አረገ ማለት ነው። ከዛ ስፈልገው ሰፈር የለም፣ ክፍለ ሀገር ሄዷል ተባለ።
አላረጋችሁም?
አድርጓል።
ከአንቺ ጋር አረጋችሁ?
አዎ ማድረጌን ግን እኔ አላውቅም። እሱ ማለት ስለጠጣው ነው የማላውቀው። አረጋለሁ ብዬ አስቤ አይደለም። ፊልም ልንገባ ነው የወጣ ነው። እስከዛ ሻይ ቡና እንበል ተባብለን ነው። ከዛ እሱም ያው በክፋት ማለት ነው። ሰው እንደዚህ አይነት ነገር ይደረጋል። እኔ ሌላ ሴት ነኝ፣ ሌላ ሴት ደግሞ ሌላ ሴት ናት። የተለያየ ባህሪ ያለን ወንድ ሁሉ አንድ አይደለም፣ ሴትም ሁሉ አንድ አይደለችም። እንደዚህ አይነት ነገር እንደሚያደርግ ጭራሽ አላውቅም። እንዳንቺ የሔዋን ዘር እንደዚህ ህይወቴን ስላበላሸችው እኔም ባንቺ መለስኩላት አለ። ማለት እኔ ምንም አልገባኝም። በቃ እስከ መጨረሻ ሰዓት ማለት ነው። እኔ እያለብኝ ለእሱ ሳልነግረው እሱ ግን እያለበት እንዳወቀ ነው የቀረበኝ። መጀመሪያ እኔ እሱን ለመራቅ ነው የፈለግኩት። ለምን እኔ ስላለብኝ ሌላ ሰው ጋር እንትን ማስተላለፍ ምናምን የለብኝም። ራሴን ጠብቄ ነው መኖር ያለብኝ። ከዛ ጓደኛ እንኳን ቢይዝ እንደ ራሴ ያለበት ሰው ነው መያዝ ያለብኝ ምናምን ብዬ አሰብኩት። እንደዛ እያሰብኩ በመሀል እሱ ይሄን ነገር አደረገ። ከዛ በኋላ በቃ ሁሉ ነገር አስጠላኝ። የባሰ ይሄ በህይወቴ ላይ ተጨምሮብኝ ባይኖርብኝስ ኑሮ ሲጀመር ቢኖርብኝም የሁሉ ሰው አይነት ቫይረስ የተለያየ ነው፣ አንድ አይነት አይደለም። ከዛ በቃ ሆስፒታል ባረኪና ጠጣው ምናምን ልሞት ሞከርኩኝ። ሆስፒታል ተኝቼ ወጣሁ። ከዛ ሆስፒታል ተኝቼ ከወጣሁ በኋላ ከዛም ቀን በኋላ በቃ አባቴ የሆነ ነገር ሳደርግ ይሄ ቤቴ እኮ የበሽተኛ ማስታመሚያ አይደለም፣ አንቺ በሽታሽን መስለሽ አርፈሽ ለምን በቃ ሁል ጊዜ ከእኔ ከበሽታ ጋር የሚያያዝ ነገር ነው የሚናገረኝ። ከዛ በጣም ጨነቀኝና ትምህርት ቤት ጓደኛ ያለች ነገርኳት። ለእሷ ስነግራት ከዛ እሷ ደግሞ ዝም ብላ በቃ አይዞሽ ምናምን አለችኝ። እና የዛኔ ከስንት ቀን በኋላ ደብተሯን desk ስር ረስቶ ሄዳ ነበርና ይዤላት መጥቼ ስሰጣት ደብተሩ የኔ እጅ እንዳይነካት ማለት ነው። ደብተሩን በጫፍ እጇ ተቀበለች። እኔ ነኝ የነገርኳት። ሲጨንቀኝ ለማንም እንዲህ ብዬ የማወራለት ሰው የለም። እንደዛ ብዬ አይዞሽ ምናምን አለችኝና ከዛ እሺ ብዬ ደብተር እንዲህ ልሰጣት ስል እንዲህ እንዳትነካኝ ደብተሩን በጫፍ ስትይዘው ወደቀ ደብተሩ። በቃ የሆነ እሱን እሺ ዝም ብዬ ቻልኳትና ዝም አልኩኝ። ፈተና ስሄድ እሷ ለካ ለብዙ ለክፍል ተማሪዎች ተናግራለች መሰለኝ። ከኔ አጠገብ እኔ 9 ቁጥር ነበርኩ፣ 10 ቁጥር እዚህ ጋር ነበረ የሚቀመጠው። ተቀመጥ ሲባል አልቀመጥም አለ። ለምን ደግሞ አትቀመጥ? እሱ አልቀመጥም በቃ። ከዛ በኋላ ትርፍ እስክርቢቶ እሺ እሱንም ዝም አልኩኝ። እስክርቢቶ ሲባል ትርፍ እስክርቢቶ ነበር እንግዲህ ልሰጣቸው ስል ከኔ አለመቀበል።
ስንት ዓመትሽ ነበር?
አሁን 18 ወደ 19 ዓመቴ ነው የሚሄደው መስከረም ሲመጣ ማለት ነው። ይህ ሁላ ነገር በዚህ እድሜ በቃ አስጠላኝ ለራሴ እና አዎ አሁን በቅርብ ጊዜ የተፈጠረ ነገር ነው።
አሁን ነው ይሄ?
በዚህ 3 አመት ውስጥ ማለት ነው። ትምህርቴን ትቼ እሺ ብዬ ተቀመጥኩኝ። ቤት ስቀመጥ በቃ እሱ በመጣ በሄደ ቁጥር ሴት ዛሬ ሴት መጣ ትምህርት ቤት፣ ነገም ሴት መጣ፣ አንድ ነገር ብናገር ተመልሶ ስለኔ በሽታ ነው የሚናገር። የሆነ ነገር ሳደርግ ያ ባራኪና ጠጥቼ ሆስፒታል የተኛሁት አንቺ ያን ሁላ ብር አስወጥተሽ ምናምን ሁሌ ከበሽታ ጋር የተያያዘ ስድብ። እዛ እኔ ደግሞ ዝምታዬ የሰውን አመለካከት ሊቀይር ይችላል። ለምን እኔ እሱ ስለሰደበኝ በእልህ ሳይሆን የኔ ዝምታ ወደ እሱ ጥሩ ነገር ወደ ጥሩ ነገር ሊቀይረው ይችላል እያልኩ ዝም እላለሁ። የሆነ ነገር ይናገር እንደዛ በስድብ እዛ በቃ የኔ መኖር የሆነ ለማንም ጥቅም የማይሰጥ ነገር ነው። ትክክል ብዬ ማሰብ የሆነ ሰዓት ላይ ጠንካራ ሆናለሁ። ድጋሚ እሱ መቶ ሲሳደበኝ የጓደኞቼ እንደዛ መሆን የኔ ትምህርት ማቆም፣ ትምህርት ሳቆም ሁሉም ሰው ምን ሆንሽ ምን ሆንሽ ሲለኝ ምን ብዬ እናገራለሁ? በቃ ተማሪ በሙሉ ስገባ በቃ ካጠገቤ ከኔ ጋር እንዲቆም እኔ ደግሞ እሷ እንደነገረቻቸው አልገባኝ ምንም አልመሰለኝም። እዛ ወደ ኮልፌ አካባቢ ትምህርት ቤት ነው ምንም አልመሰለኝም ነበር። እንትን አልኩኝ ማለት አሁን እኔ 10ኛ ክፍል ነው ያቆምኩት። ዝም ብሎ እስከ 5 እንኳን ብትማር ፊደል መቁጠር ማለት ዝም ብሎ አይደለም። የሆነ ሰው ጋር ሲጀምር በጣም እኔ ስለያዘኝ አይደለም፣ ግን የአመለካከት ችግር አለ በጣም ማለት ነው። ተማሪ ማለት እኮ መማር ማለት ምን ማለት ነው? ከዛ እንደዛ እያልኩ ኖርኩ። ከዛ ከፍቅር ጓደኛዬ ጋር እሱ ድሬዳዋ ሄደ ተባለ። እስካሁን ድረስ ሄድኩላቸው ደግሞ የድሬዳዋ ሴቶች አሳያቸዋለሁ ምናምን ብሎኝ ፎክሮ ነው የሄደው። ከዛ በኋላ እስካሁን ድረስ አልተመለሰም ቆየ። እኔም ጓደኛ ወንድ እንዲህ ምናምን ሳይቀርበኝ ቀርቶ አይደለም፣ ግን አልፈልግም ያዝ ለምን እኔ ስላለብኝ ሌላ ሰው ጋር ማጋባት እንደዚህ ያስተላልፋለሁ ብዬ አላስብም። ለምን ራሴን ከጠበቅኩኝ የራሴን የሆነ አይነት ሰው ጓደኛ ቢይዝ ጓደኛም ባልይዝ ራሴን መቀየር ነው ያለብኝ ብዬ ስለማስብ ወንድ መቅረብ አልፈልግም ከነጭራሹ አሁን ማለት ነው። ሰው ሌላ ማለት የሆነ ወንድም አልወድ ምናምን ሌላ አይነት ችግር ያለብኝ ይመስላችኋል። ከዚህ የአመለካከት ችግር ወንድ ላይ ምናምን ምንም ከዚህ በላይ ምን ይደርስብኛል? እኔ በሽታ ባይኖርብኝ እኮ ልጁ ሆን ብሎ እንደዛ አደረገ ማለት ነው። ስለዚህ ማንን አምኜ እቀርባለሁ? አምኜ ብቀርብም በቃ እንደ በፊቱ ምናምን መሆን አልችልም። ሰፈር አካባቢ ሲሄድ እንደዚህ CD4 ለመለካት በዛ ጊዜ እንትን CD4 የምወስድበት ሰዓት አይደለም፣ ተለክቼ ነበረ። አዎ እድሜው ሳይሆን ደሜ መቋቋም እችላለሁ። መድኃኒት የምጀምርበት ሰዓት አይደለም። ቆይ እስከዛ ውሰጅ ተባልኩና ይሄ ከዛ ከመድኃኒቱ በፊት የሚወሰድ መድኃኒት አለ። እሱ ልወስድ ሲሄድ እንዳለ የሰፈር ሰው አጋጣሚ ያየኋቸው እና ችግሩ ይሄ ጤና ጣቢያ ስትሄድ የሆነ እንደዚህ አይነት በሽታ ያለባቸው ሰዎች አንድ ቦታ ነው የሚሆኑት፣ የተጻፈበት ቦታ ማለት ነው። እዛ እንዳለ ትላልቆቹ ሰዎች ምናምን ናቸው። እዛም ደግሞ ተሰማኝና ተመልሼ ወደ ቤት የመጣው። ከዛ በኋላ ሐኪም ቤት ምናምን ሄጄ አላውቅም። እዚህ የመጣሁበት ምክንያት የሀሳብ ከእናንተ በቃ የሆነ ጥሩ ሀሳብ ወስዳለሁ ብዬ ይህ በሽታ ከምንም በላይ እኔ እንደማስበው ማለት ነው የሆነ ሞራል ይመስለኛል። ሞራል ስልህ አሁን ለምሳሌ አንድ ሰው የሆነ ነገር ሲለኝና የሆነ ትንሽ ነገር ቢናገረኝ ቀጥታ ማያይዘው ከራሴ ነገር ጋር ነው እና ሰው ላይ በጣም ያመለካከት ችግር አለ። በጣም ሲበዛ የሆነ ሰዓት ላይ ነበር HIV HIV እየተባለ ተወራ። አሁን ዝም ተባለ። ገባ ዝም ተባለ ስል ሲጀመር ወንድ ልጅ የተሸፋፈነች ሴት ማን የለም። የእውነት እኔ በጣም ከሚያጋጥመኝ ሰው ነው የምነግርህ እና ማንም እኔ እንደዚህ ያለባት የለባት ሰው በማየት አይታወቅም። ሰው ስለወፈረ ስለከሳ አይደለም። ሴት ልጅ ስለተሸፋፈነች ወይ ስለተገላለጠች አይደለም። ማንም እንዲህ ብሎ እና ብዙ ሰው ይሸወዳል። ለምን ያቺ የተገላለጠችው ሴት አለባት ማለት አይደለም፣ የተሸፋፈነችው ሴት እንደውም እቤት ባሉ ሴቶች ይብሳል። እና ፈልገህ የምታመጣው ነገር አይደለም። ሰው ሲበዛ መጠንቀቅ በጣም በጣም ብንጠነቀቅ ጥሩ ነው እላለሁ እንደኔ።
ክቡራትና ክቡራን አድማጮቻችን ቀደም ሲል የተከታተልነው ብዙዎችን ስሜታቸውን የነካ በአስተያየትም በሀሳብም የላኩልን ካሉት አድማጮችም እየተገነዘብ ነው እንዳለው በርካታ ስሜታቸውን የሚነካ ነገር እንዳዳመጡ ነው እየነገሩን የሚገኙት። ሊያ እንግዲህ ያው ከኤችአይቪ ጋር ህይወቷን እየመራች ትገኛለች። ግን በፍቅር ውስጥ ደግሞ የገጠማትም የራሷ አስቸጋሪ ነገሮች ነበሩና ያን ያን ነገር ነበር ስታወራን የነበረው።
በአብዛኛው እንደውም እሷን ማግኘት እንፈልጋለን፣ አገናኙን። ሊያ አይዞሽ የኛ ቆንጆ ላንብበው ብዬ ነው። እግዚአብሔር ይጠብቅሽ። እንደዚህ ደግሞ በጣም በጣም በአብዛኛው ማለት ነው ሊያ ጠንካራ ሴት እንደሆነች በ19 ዓመቷ ይህን የሚያክል ታሪክ በአእምሯ ውስጥ መያዟ በጣም አስገራሚ ነው። በተለይም ደግሞ ከቤተሰብ ጋር በተገናኘ ለልጆች የሚያሳዩትን ባህሪ ማለት ልጅነት መወለድ በጣም ከባድ ነገር ነው። ምንድን ነው ልክ ጣቴ ቆሸሸ ብዬ ቆርጬ አልጥለውም አይነት ነገሮች ሊኖሩ ይችላል። በመጥፎ እንኳን ባህሪ ብታሳይ ማለት ነው። መጥፎ ባህሪ ብታሳይ ልጅን እንደዛ ይባላል። እሷ እንኳን በራሷ ችግር ያመጣችው ነገር አይደለም። ቢመጣ እንኳን ምንም ማለትም አይደለም። አሁን በሰለጠነ ዘመን ማለት ነው። ስለመጣ ምንም ማለት አይደለም።
ምክንያቱም አይተናል በሰላማዊ መንገድ ማንም ሰው ጤንነቱን ጠብቆ መኖር እንደሚችል ነግሬሃለሁ። ሳያት ጭራሽ HIV አሁን ለምሳሌ ድሮ ባለው ስሜት ታስታውሳለህ፣ ልክ የጭራቅ ምልክት ምናምን እያደረጉ ሰውን የሚያስፈራሩበት የነበረው ዘመን፣ የተተቸው ዘመን ማለት ነው። ግን አሁን እሷን ብታያት ማንም ሰው በፍጹም እንደዚህ አይነት ነገር አለባት ብሎ አይገምትም። እሷም ስትናገር ነበረ። ያኛውን ልጅ እንደውም በፖሊሶች በርካታ ሰዎች ፖሊስ ቢጠቆም ቢፈለግ እያሉ ነው። ቆንጆ ሀሳብ ነው። ፖሊስም አካላት የተለያዩ የህግ አካላት ይሰሙታል ይህን ፕሮግራም። እንደዚህ አይነት ሰዎችን ማጋለጥም እንዳለባቸው በዚህ አጋጣሚ ያው እኛም መልእክታችንን ነው የምናስተላልፈው። በሊያም በኩል ደግሞ ያን ያህል ችግሮች እንደዚህ በቤተሰብ ሲደርስባት መቋቋም መቻሏ በጣም ያስገርማል። ትምህርት ቤት ግን ያለው ነገር በጣም ቢታሰብበትም እንደውም ጥሩ ነው። ያላትን ትምህርት ቤት ጠይቀናል። እኛ ወደፊት ደግሞ ተከታትለን ነገሮችን ያው ለአድማጮች የምናሳውቅ ነው የሚሆነው። ምክንያቱም አብዛኛው እሷን የሚፈልጉ ሰዎችም ስለመጡ ከእርዳታም ጋር በተገናኘ ማለት ነው።
አዎ 19 ዓመት እያልን አወራን እንጂ የሊያ ታሪክ ከ3 ዓመት በፊት ነው የሚጀምረው።
ያው ግን አሁንም አለ ታሪኩ።
የ16 አዎ አዎ አዎ
በነገራችን ላይ ጅማሬው 3 ዓመት አለች እንጂ አሁንም በታሪኳ ውስጥ እየተፈጸመ ያለ ነገር ነው ይሄ።
አዎ አስብ እንግዲህ ከ16 ዓመት ጀምሮ ነው ይህንን ስሜት ስታስተናግድ የነበረችው ይህች ልጅና እንግዲህ አንዳንዴ ይሄ ከ18 ዓመት በላይ ሲኮን ትንሽ በአእምሮም በአካልም ጠንካራ ሆነሃል ተብሎ ነው የሚታሰበው። ግን እሷም 16 ዓመቷ ጀምሮ በዛ እድሜዋ አካሏም አእምሯም ባልጠነከረበት ሰዓት ነው እንግዲህ ይህን ነገር በቃ በህይወቷ ውስጥ መጋፈጥ የጀመረችው። በቃ ያሳዝናል፣ በጣም ያሳዝናል ስታስበው።
አዎ
ወጣትነት ብዙ ልትሰራበት፣ ብዙ ልትማርበት፣ ራስን ልትለውጥበት በምታስብበት እድሜ ላይ እንደዚህ አይነት ችግሮች ሲገጥሙ በጣም ይባስ ብለው ደግሞ ወንዱ ልጅ አይተዋል አምናው በቃ ለፍቅር ብላ ራሷን የሰጠችው ሰው ነው እንደዛም ሲያደርግባት ያንንም ነገር በጆሮዋ ስትቀበለው እሷ ደግሞ ለሱ ስታደርግለት እሷ ለሱ ያላት አመለካከትና እሱ ለሷ ያደረገላት ነገር በጣም ያሳዝናል፣ በጣም ያሳዝናል።
አዎ
ግን ልጅቷ ጠንካራ ናት። ደስ የሚለው ነገር ገብተዋል። እኛ ጋም ስታስፈራራን ነበር አንዳንድ ነገሮችን፣ ግን በኋላ ላይ ለውጦችን ስናይባት ነበረ።
አዎ ደስ ብሏት ነበር ስትሄድም የነበረው።
አዎ አዎ ያው እንግዲህ ሙሉ በሙሉ ከዛ ስሜት ወጥታለች ብለን ባናምንም እኛም ግን የተሻለ ነገር ነበር እዚህ መታ ይሄንን ስሜቷን ብሶቷን በመናገሯ ማለት ነው።
አዎ አዎ ፈቃዱ የተባለ አድማጫችን ከዚሁ ከአዲስ አበባ ነው። 7 ወር ሆኖኛል አዲስ አበባ ውስጥ ከመጣሁ፣ ክፍለ ሀገር ነበርኩኝና ነገር ግን አንድ ልጅ ተዋውቄ በጣም ወድጃታለሁ። ጓደኛ ናቸውና መሀል ላይ ምን ትላለች ማለት እኔ ድንግል ነኝ አለችው። ነገር ግን HIV positive እንደሆነች ነገረችው። እና በጣም ወዳታለሁ፣ እየተጨቃጨቅን ነው በዚህ ሰዓት ያለ ነው እና ምን አይነት ነገር ማድረግ እንዳለብኝም አላቅም በዚህ ሰዓት እና ስልኳንም አሁን ዘግታብኛለች አታነሳም የሚል ሀሳብ አለና ምንድን ነው ይሄ ነገር ያመላከተኝ በጣም በርካቶች እንዳሉ አሁን የሊያ HIV positive የሆነችበት ምክንያት አንድ ራሱን የቻለ ነገር ያስተምርሃል። የዚህችም አሁን የፍቃዱም እንደዚሁ ሌሎች ሌሎች በኋላ ላይ አስተያየቶችን እናንሳ፣ የአድማጮችን ልናገር። 09 በጣም በጣም ትልቅ ልጅ ነሽ፣ እንወድሻለን፣ በጣም በርቺ፣ እንደግፍሻለን የሚል ሀሳቦች እየመጡ ነው። ሌሎችም ደግሞ ግል ስልኮቻችንም እየተደወሉ ነበረ። ከእሷ ጋር በተገናኘ እንግዲህ ወደፊት የምናወራው ነገር ይኖራል ማለት ነው። 19 ዓመቷ ነው፣ ግን ይህን ሁሉ አይነት ነገር መሸከም በልጅነት በጣም ይገርማል። በተለይ ደግሞ የትምህርት ቤት አካባቢ ያለው ነገር ትንሽ ስሜትን ይረብሻል
አዎ በማታውቀው ጉዳይ ነው እንግዲህ ለዚህ ክስተት የተዳረገችው። ድንግል መሆኗ ብቻ በኤችአይቪ እንዳትያዝ guarantee አልሆናትም፣ ዋስትና አልሆናትም።
ወይም ዋስትና።
እና ግን ማህበረሰቡ ጋር ያለው አመለካከት እኛ ኤችአይቪ እንዲተላለፋል እያልን ለመናገር አይደለም። አሁን በሊያ ዙሪያ ላሉ ሰዎች ግን በቃ ሰፋ ተደርጎ ገብተዋል። እሷ የሚሰማት ስሜት ነበረ። ቁጭ ብሎ የሚያወራት ሰው አልነበረም። በቃ አሁን እዚህ በንታ ራሱ ለኛም ያ text ሲመጣልን አብይ ራሱ ሌላ ነገር አይደለም። እኛ ለሷ ለሊያ መድኃኒት ለመስጠት ወይንም ሌላ ምክር ለመስጠት አይደለም። ግን የምታወጣው ነገር አለ። ውስጥህን ሲጨንቅ፣ ውስጥህን ያልሆነ ስሜት ሲሰማ ቁጭ ብሎ የሚያደምጥህን ሰው ትፈልጋለህ። ገብቶሃል። ሚዲያ ላይ መተህ ደግሞ ለሰፊው ህዝብ ማውራት ደግሞ ከዛም እጥፍ እጥፍ ነው። አጠገብ ቁጭ ብለህ ከምታወራው ሰው ባለፈ በርካታዎችን ደግሞ በአንዴ ማግኘት መቻል ደግሞ ትልቅ ስኬት ነውና ብዙዎች ላይ የሚያየነው ስሜት አለ። እዚህ መጥተው ታሪካቸውን ካወሩ በኋላ የሊያም ስሜት ያነበረን እሷም የተናገረችው እዚህ መምጣቷ በቃ ምንም አይደለም።
አዎ በዚህ
እኛ ለበሽታዋ መድኃኒት ልንሰጥ ወይንም ሌላ የምክር አገልግሎት ልንሰጣት ሳይሆን ግን በቃ ውስጤን ጭንቀቴን ልተንፍስ ነው። ሀሳብን አቋርጫለሁ መሰለኝ።
አይ ችግር የለውም። ቆንጆ ሀሳብ ነው አንተም እያነሳ ያለው። በተለይም ደግሞ በነገራችን ላይ አሌክስ በጣም የገረመኝ ነገር ሳናግራትም አይታት ነበርና ልጅን 19 ዓመቷ ነው።
አዎ
እንኳን HIV positive የሆነች ማለት ምንም ነገር የሆነች አይመስልም። ችግርም የደረሰባት አትመስልም። በጣም ጥሩ ቁመና ነው ያላት፣ ቆንጆ መልክ ነው ያላት እና ሰው ግን ምንድነው ያው አመለካከቱ ሲጀምር መቀየር አለበት።
በጣም
እኛ አሁን ወጣቶች ፕሮግራም ነው፣ በብዛት ወጣቶች ላይ ያተኩራል ፕሮግራማችን። ሁሉንም የህብረተሰብ ክፍል አይለይም በእርግጥም፣ ነገር ግን ጥንቃቄ እንዲያደርጉ የምንፈልገው ስናፋቅራቸው፣ ስናዋድዳቸው፣ እንዲዋደዱም ስንፈልግ ጤንነትን ሁሉንም ነገር ማዕከል ያደረገ በጥንቃቄ በፍቅር፣ በተለይም ደግሞ ልጁ የሰራው ነገር በጣም ያሳዝናል። ምክንያቱም ምንድን ያደረገው የድሬዳዋ ሴቶችን መጠውላችሁ ብሎ አይነት ነገር ነው ሄደው። አሁን ልጁ እንደውም በፖሊስ ሁላ ቢፈለግ የሚሻልበት ሁኔታ ነው ያለው። ምክንያቱም ሌላም ሰው የሚበክል ነበር። ብዙ ታሪኮችን ሰምተናል። ከኤችአይቪ ጋር በተገናኘ ሌላ ሀገር ላይ ሄደው እንደዚህ የአንድ ሀገርን ስም እስኪያጠፉ ድረስ ድርጊቶችን የሚፈጽሙ ሰዎች አሉና እኛ ዛሬ በጣም ጥሩ ትምህርት አድማጮቻችን ያገኛሉ ብዬ ተስፋ እናደርጋለን። ቢያንስ ጥንቃቄ አድርገው በሁሉም ነገር መሄድ በሚችለው ላይ ለማለት ነው። አጠር እናርጋ።
አዎ፣ ለማሳጠር ያህል አንድ ነገር ምን መጣን ይመስላል አብይ፣ ይሄ በእኛ ፕሮግራም ራሱ የምናስተዋውቃቸው ሰዎች እንደውም አንዳንድ ይሄ ራሳቸውን ሲገልጹ ከዚህ ጋር በተገናኘ የሆነ ስራ መስራት እንዳለብንም እያሰብኩኝ ነው አብይ፣ ከጤና ጋር በተገናኘ ገብቶሃል አይደል?
እሺ።
በቃ ማሳወቃል። አስታውሳለሁ ከዚህ በፊት HIV ተመርምራ ለመጋባት ወይንም ከኔ ጋር በፍቅር ለመቆየት ፈቃደኛ የሆነች፣ እንደዚህ አይነት ነገሮች መለመድ አለባቸው። ገብቶሃል? በቃ ስለ ቆንጆ ናት ተብላ ስለተዋወቀች ብቻ አይደለም አንተ እሷን የፍቅር ጓደኛ ማድረግ ያለብህ፣ ብዙ ነገሮችንም consider ማድረግ አለብህና ከዛ አንጻር ለእኛም አንድ ስራ ከሊያ ታሪክ የተማርነው ነገር አለ። አድማጮችም ብዙ ነገር የተማሩት ነገር አለ። ለማንኛውም በ84 87 አዎ የራሳቸውን
በጣም በጣም እሷንም መርዳት እንፈልጋለን የሚሉ በጣም ብዙ ጽሁፎች እየመጡ ነው። በግልም እኛ እንደውልላቸዋለን፣ እናገናኛቸዋለን። ለማንኛውም ግን አንድ አሁን ነው በቀጥታ እባካችሁ ልረዳ ትፈልጋለሁ፣ ተመሳሳይ ታሪክም አለኝ፣ 0911 17 መጨረሻው 45 በገንዘብ መርዳት እፈልጋለሁ፣ 0910 99 መጨረሻው 50 በጣም በጣም ልረዳ ትፈልጋለሁ፣ 0913 94 ሌላው 60 መጨረሻ ከቫይረሱ ጋር ነው የምኖረው፣ ከእሷ ጋር ጓደኛ መሆን እፈልጋለሁ። በጣም እነዚህ የብዙሃኑን ይወክላሉ በሚል ነው አስተያየት ያቀረብኩት። በጣም ብዙዎች ደግሞ ከድርጅቶችም እንደዚሁ ደግሞ አንዳንድ መልእክቶችም እየመጡ ነበር።
አዎ፣ አንድ እዚህ ጋር ማንሳት የምፈልገው ነገር ምን አለ መሰለህ አብይ፣ እንደዚህ አይነት የታሪክ ባለቤቶች ታሪካቸውን ከተናገሩ በኋላ ከነሱ ጋር የተለያዩ ግንኙነቶችን መመስረት የሚፈልጉ ሰዎች አሉ። እዛ ሆነው ታሪኩን በሰሙበት ቦታ በ text ወይንም ይደውሉና ስልኳን ስልኩን የሚባሉ ነገሮች አሉ። ያ ነገር ብቻ በእኛ በኩል ተቀባይነት አይኖረውም። አሁንም ለአድማጮች መናገር የምንፈልገው ነገር አዎ እንደ ጥቆማ ማለት ነው።
አዎ፣ እሷን አስፈቅደን
እንደ ጥቆማ መናገር የምንፈልገው ነገር ምንድን ነው? ሀሳባቸውን ይግለጹልን፣ ስሜታቸውን ይግለጹልን። ከዛ በኋላ እዚህ ቢሮአችን ድረስ በመምጣት ያለውን ነገር በሰፊው ካወራን በኋላ የታሪኩ ባለቤት የሆነውን ሰው ደግሞ ጠይቀን ፈቃደኝነቱን ከገለጸልን ያንን ነገር ልናደርግ እንችላለን እንጂ።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኑር።